ተለባብሶ
ይኑር፣ በቃ በዚህ ደረጃ ይቀጥል። ግን
ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው በጣም
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ በጣም አስገራሚ የሆነ መረጃ ነው። አጠር መጠን አድርጌ ወደ እናንተ የማቀርበው ይሆናል። ከእናንተ የሚጠበቀው የጣት አሻራችሁን ላይኳ ላይ ማስቀመጥ ብቻ ነው። እንግዲህ ሰሞኑን አስገራሚ የሆነ ፍቅር፣ እንደውም ይሄ ፍቅር ወደ ፊልም መቀየር አለበት ሲል ሰይፉ ፋንታሁን በ show ላይ ያቀረባት አንድ ወጣት ነበረች። እቺ ወጣት ልጅ በኩላሊት ህመም ለ4 ዓመት ስትሰቃይ፣ አንድ ግን በፍቅሯ ጠብ ያለ ወጣት ኩላሊቴን እኔ እሰጥሻለሁ ብሎ ይቀርባል። በእርግጥ ቤተሰቦቿም ኩላሊት ሊሰጡ ነበር፣ ግን ትክክል ሊሆን አልቻለምና ወንድሟም ደም ብዛት አለበት። ብቻ ባሉ ሁኔታዎች ውስጥ ለመስጠት አልቻሉም። ሀብታሙ የሚባል ወጣት ግን በፍቅር የወደቀላት አገባሻለሁ፣ እንወልዳለን፣ አብረን እንኖራለን፣ ትድኛለሽ፣ አይዞሽ እያለ ሲያበረታታት የነበረ፣ 4 ዓመት ሙሉ በነፃ ትራንስፖርት ሲያመላልሳት የነበር፣ ታክሲም ስለሚሰራ ሲያመላልሳት የነበረ ወጣት እንግዲህ ኩላሊቱንም ሰጥቶ ብሩን በቲክቶክ ላይ ተሰብስቦ፣ እንደውም በጣም እዛ ላይ ስትናገር በጣም ብዙ ቲክቶከሮች ጋር ሄጄ ነበረ፣ እርዳታ ይሰበስባሉ የተባሉ ቲክቶኮች፣ እዚህ ጋር ስማቸውን ልጠቅስ የማልፈልጋቸው ቲክቶኮች ከሚያገኙት ግን 30 ከሚገኘው ብር ላይ 30% ለእኛ ነው ብለው እንትን ሲሉ በዛ ምክንያት አልተስማማንም። በነፃ አንድ ወንድሜ ሰብስቦልኝ ሌሎችም ሰዎች ተረባርበው ሕክምናውን ብሩ ሞልቶልኝ ሕክምናውን አርጌያለሁ ብላ እንደውም ቲክቶከሮቹንም ወቅሳለች። ስማቸውን ግን አልጠቀሰችም። ስማቸውን ብጠቅስ ግን ለእኔ መልካም ነበር ብዬ አስባለሁ። ምክንያቱም እነዚህ ሰዎች ስማቸው ቢጠቀስ ሌላ ጊዜ እርዳታ ሲወስዱ ተዉ፣ ይሄ ነገር አይሆንም ሊባሉ ይገባ ነበርና ብዙ ሰዎችም ይሄን ነገር ተጋርተውታል። ስማቸውን ብጠቅሺ አሪፍ ነበር፣ ለሚቀጥለው እርዳታ ሲሰጥ በነዛ ሰዎች ከሆነ አይሆንም ብለን እናነሳ ነበር ብለዋል። በእርግጥ ዛሬ የመጣሁበት ደረጃ እንኳን ይሄኛው ሳይሆን እንግዲህ 4 ዓመት ሙሉ ስትሰቃይ ኩላሊት የሚሰጣትም ሰው አጥታ ሀብታሙ የሚባል በፍቅሯ የወደቀላት አንድ ወዳጇ አፍቃሪዋ ኩላሊቱን ይሰጣል። ሕክምናም ታደርጋለች፣ ትድናለች። አሁን በሰላማዊ መንገድ ላይ ነችና በሰይፉ ሾው ላይ ወጥታ ሰይፉም እንግዲህ ይሄ ነገር ይሄ ትልቅ ታሪካዊ የሆነ እንትን ነውና ኩላሊቱን የሰጠ አፍቅሮ ብሎ በ show ላይ ቀርቦ ወደ ፊልም መቀየር ያለበት ነው፣ አስገራሚ ትርክት ነው ብሎ በጣም ብዙ comment ኦችንም አይቼ ምን አይነት የተባረከ ልጅ ነው፣ ምን እንዴት ቢያፈቅራት ነው፣ እንዴት ራስን ቆርሶ ይሰጣታል ተብሎ በጣም ብዙ ሲያወሩ ነበር። እንደውም እዛው ላይ ሰይፉ ላይ የቀረበ አንድ አርቲስት ኤርሚ በምን አይነት ሁኔታ ልትክሽው ነው፣ ምን ይክሰዋል ብለሽ ታስቢያለሽ ብሎ በጠየቃት ወቅት ላይ የመለሰችው ምንድን ነው? ለእሱ ባሪያ ሆኜ አገለግለዋለሁ፣ እሱም ማገለግል ነው ስራዬ፣ እሱን የሚያስደስተውን ነገር እሱን ማሳዘን አልፈልግም፣ ህይወቴ ሙሉ ለእሱ አገልጋይ እሆናለሁ ብላ ነው እንግዲህ የመለሰችው። ይሄን መልስ ከመለሰች በኋላ ግን አሁን ደግሞ ሀብታሙ የሚባለው አጠር ያለ ቪዲዮ በቲክቶክ ላይ በማህበራዊ ሚዲያ ላይ ለቋል። እሱ የሚለው ምንድነው? ተከድቻለሁ፣ እኔና እሷ ከተለያየን 3 ወር ሆኖናል፣ አሞኝ እንኳን አስታማሚ አጥቻለሁ። በጣም የሚገርም ነው። አንዳንድ ጊዜ በጣም ይገርማል። እንግዲህ እሷ ታማ እሱ ሲያስታምማት ነበር። ማስታመም ብቻ ሳይሆን ስጋውን ቆርሶ ሰጥቷታል። እሱ ሲታመም ግን ሰው የለውም። ማንም የለኝም፣ ቤተሰብ የለኝም፣ እናት የለኝም፣ አባት የለኝም፣ ብቻዬን ያለሁት፣ ቤት ኪራይ መክፈል አልቻልኩም፣ ጤናዬም ጥሩ አይደለም ያለው፣ በዚህ ሁኔታ ነው ያለሁትና ቤተሰቦቿም እንደውም ከዚህ ቀደም አደጋ ድርሼ እባካችሁ ድረሱልኝ ብዬ ወደ እሷ ቤተሰቦች እንኳን ብደውል ቤተሰቦቿ ሊደርሱልኝ አልቻሉምና ለምንድን ነው መዋሸት ያስፈለገው? ሰይፉ ላይ ወጥታ ተለያይተናል፣ ፍቅራችንን ጨርሰናል ሲል ይቅርታ እሱም ተናግሯል። ግራ የሚያጋባ ነገር ነው። እሷ እዛ ጋር ሌላ ጉዳይ ነው ያወራችው። እሱም በ3 ቀን ውስጥ እዚህ ጋር በ2 ቀን በ3 ቀን ውስጥ ወጥቶ ደግሞ ሌላ ታሪክ ነው ያወራውና በዚህ መሀል ላይ ግን ሰዎች የተለያዩ angle ኦችን እየሰጡ ነው። እኔ ግን ሰይፉ በምን አይነት ሁኔታ ልትክሽው ትችያለሽ ወይ፣ አገባሽ ወይ፣ ነፃ አገልግሎት ይሰጥሽ ነበር ወይ፣ ስምሽ ማን፣ ስሙ ማን ነው ምናምን በሚላት ሰዓት ላይ ፊቷ ላይ የደስታ እንደው ለማልቀስ የሆነ ጥረት አድርጋለች። ይቅርታ አድርጉኒ፣ ከልቧም ወይ አዝናም ሊሆን ይችላል። ግን የሚታየው በሚጠይቃት ጥያቄ በዛ ዙሪያ ላይ እዛች ጋ ልክ ከዛ ተጋባችሁ አገባሽ ሰጥሻለሁ አለሽ ኩላሊቱን ምናምን እያለ በሚጠይቃት ላይ አዎ እያለች የምትሳቀቀው ነገር አለ። ልጅ ስለሆነች አፍራ ይሆን ወይስ ስለተጣሉ አውቋል አላወቀም ያውቃሉ አያውቁም ብላ ደንግጣ ይሆን ምን እንደው ግን እዛ ጋ እኔም ግራ ገብቶኛል። እስቲ ያችን interview ስለ እሱ የሚጠይቃት part ጋር እዩዋት። እዚህ ጋር የሰው ቪዲዮ ማድረግ አግባብ ስላልሆነ ነውና በጣም ተጨንቃ በጣም አፍራ ነበር ስትመልስ የነበረው። እና እሱን ሳይ አሁን ተመልሼም እንደገና ደግሜ ሳየው እዛ ጋር እምባዋም ለማልቀስ ጥረት አድርጋለች፣ ግን እምባ የለውም። ምናልባት እንትንም ተፈጥሯም ሊሆን ይችላል። ነገሮቹ ግን አጠራጠሩኝ። ይሄ ነገር እውነት ነው። ብዙ ሰዎች አይ ውሸት ነው፣ እንዴት ትክዳለች? አትክድም፣ ሌላ ሰው ነው፣ ብር ፈልገው ነው ምናምን የሚሉ አሉ። እኔ ግን እዛ ጋ ግን እሷ ስለ እሱ ባሪያ ሆኜ እኖራለሁ ብላለች። አዎ ምናምን ብላለች። ግን ለምንድን ነው ፈራ ተባ ያለችው? የመጀመሪያ interview ስለሆነ ይሆን እንዳይሆን ደግሞ ብዙ ጊዜ እንግዲህ ቀርባለች፣ በቲክቶክ ቀርባለች። ሶፊ ገርፏታል፣ ታመሰግን የመጣችው ምናምን አላቅም ለምን እንደፈራች። ስለዚህ ይሄ ነገር እውነት ነው አድርገዋለች፣ ተጣልተዋል ብዬ አስባለሁ። ግን ምናልባት ቆርጣለች አልቆረጠችም አላቅም። እዛ ጋር የእሷን ፊት አይቶ ሁኔታዋን አይቶ የሚረዳ ነገር አለ። በእውነት ይሄ ነገር እንደዛ ካረገች I don't know። በእርግጥ ኩላሊቱን ሰጥቷልና እድሜ ልኳን ባሪያዋ ይሁን ማለት አይደለም። አንዳንድ ጊዜ ሰጥቻለሁና እድሜ ልኬን በስሬ ሁኜ አይደለም። ግን ምን እንደተፈጠረ ቢብራራና እውነታው ቢወጣ መልካም ነው ለማለት እወዳለሁ። ያው ሰዎች እንግዲህ ባለንበት እንጽና፣ ምንም ማድረግ አይቻልም። እውነታው ይሄ ነው ተብሎ እርግጠኛ እስከሚሆን ባለበት መጽናት ነው። አሁን ይመጣል እሱም እሷም ለዚህ መልስ መስጠቷ አይቀርም። እውነታውን የዛን ጊዜ ለፍርዱ ሳንቸኩል ለፍርዱ እከሌ ነው ጥፋቱ እከሌ ነው ጥፋቱ ብለን እንወስናለን። እሷም ከተጣላች ምንድን ነው ምክንያቷ የሚለውን ልትናገር ትችላለች። ባሪያዬ ነሽ ብሏት ሊሆን ይችል ይሆናል፣ አይታወቅም። እሱም ደግሞ እንግዲህ ምንድን ነው የሚለውን ነገር እሱ የሚናገረው ይሆናል። እስከዛ ግን እኛ ባለንበት እንጸናለን። ወደ ሽምግልናው ጉዳይ እንሄዳለን። ወደ አስጠናቂዎቹ ጥንዶች፣ ወደ ገነት ንጋቱ። በእውነት ገነት ንጋቱ በቅርብ ጊዜም በጣም አነጋጋሪ ነበር። ለምንድን ነው የማያስታርቃቸው? ቸሬ ለሌሎቹ ብቻ ነው ወይ ቸሬ ሆነው እዚህ ቤት ለምንድን ነው ቸር የማይሆነው እየተባለ በየቦታው በየ comment ኡ በምንም ሲነገር ነበርና ብዙ ጊዜ በነገራችን ላይ አርቲስቶች ለነሱ በሚሰጥበት አስተያየት ለነሱ በሚሰራው ቪዲዮ አሁን ይሄን ገነት ንጋቱ ታየዋለች። ይሄን ዞላ ደግሞ ምን ብሎኝ ይሆን ምናምን ብላ ታየዋለች። ይሄ ልጅ እኮ እንዲህ አጭር የሆነ ልጅ ምናምን፣ አጭር እንኳን አጭር አይደለም እሺ ገኔ እና ያ ያሉና ቸሬም እንግዲህ ይሄ ጉዳይ ደርሶኛል በማህበራዊ ሚዲያ ምንድነው ምነው ፈራኸው ይሄን ትዳር የእነዚህን ቤተሰቦች ምነው ፈራሃቸው ድፈርና ግባ ተብሎ እንግዲህ ደፍሮ ገብቷል። ሽምግልናውን ጀምሮታል። ገነት ከአንዴም ሁለቴ ሶስት ጊዜ ተጠይቃ በፍጹም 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 እኛ አብረን መኖር አንችልም ከባለቤቴ ተለያይቻለሁ ብላለች። ግን መጨረሻ ላይ አሁን ሰይፉ ያደረጉት ነገር ግን አንድ ነገር አለ። በእውነት ይመስለኛል ተጣልተዋል። አንድ ቤት ይኖራሉ፣ አብረው ያድራሉ አላልኩም ይመስለኛል ካነጋገራቸው እንደዛ ነው። ምክንያቱም ያው አድራለው ምናምን ልጆቹ ትምህርት ቤት ይሄዳሉ፣ ጠዋት ያው ሻወር ወስጄ እወጣለሁ ምናምን የሚል ነገር አለ። ዝም ብሎ ሻወር ይወሰዳል እንዴ ስፖርት አይሰራ እለፉት እሱን እና ጥሩ ነገር ላይ ያሉ ይመስለኛል። ግን በጣም እውነት ቢሆኑም ባይሆኑም ግን ለተጣሉ ሰዎች፣ ተጣልተው ልጃቸውን ለሚበድሉ ሰዎች፣ የራስሽ ጉዳይ የራስሽ ጉዳይ ለሚሉ ሰዎች ዓይንሽን ላፈር ብለው ልጆች አባታቸው ጋር ሲሄዱ የእናታቸውን ፊት የሚያኮርፉበት፣ እናታቸው ጋር ሲሄዱ አባታቸው ፊት የሚዘፈዘፍበት የሚያኮርፍበት እና ሁኔታዎች ለእናትየዋ ሲያደርግ እንዴት ልጆቹ ሲያደርግ ለእናትየዋ ያደርግ የሚመስለው እና ብዙ ነገር አለ በነገራችን ላይና ልጆቹ በመሀል ላይ የሚቃጠሉበት ነገር አለ እና የገነት ንጋቱ ግን በዚህ በኩል በጣም አደንቃቸዋለሁ። ያሉበት ሁኔታ ለልጆቻቸው ያለችው ሁኔታ ለብዙ ሰዎች ለተፋቱ ሰዎች ብዙ ሰዎች የነገነት ንጋቱ ምን ምሳሌ ሊሆን ይችላል ተለያይቶ አብሮ ኖረ ምናምን የሚል ወቀሳ ይደርስባቸዋል ብዙ ጊዜ። እንደኔ እንደኔ ግን ተለያይተዋልና እርስ በርስ ይደባደቡ፣ ይጣሉ፣ ይኮራረፉ፣ ዓይንሽን ላፈር ይባባሉ የሚል አስተሳሰብ የለኝም። ባይጣሉ አሪፍ ነው። አዎ፣ ግን ተጣልተዋል። ተጣልተውም ግን ልጆቻቸውን በዚህ መንገድ ማሳደጋቸው ግን ለእኔ እንደኔ ነው እንደኔ ጥሩ ነገር ነው ያደረጉት። እኛ የለመደብን ዓይንሽን ላፈር ሂጂ ከዚህ ዓይንሽን ላፈር አልፈልግም ምናምን ምናምን ብሎ ቆሌ መግፈፍ ነው የልጅንም ሆነ እንትንና በጣም አሪፍ ነው። እንደኔ እንደኔ ቸሬ እንግዲህ ቸር ያሰማናል ብዬ ተስፋ አደርጋለሁ። ብዙ ቦታ ቸር ያሰማን ነገር ነው። ታርቀው ደግሞ አንድ ላይ እልል ያለ ሰርግ በሆነ ሰይፉን በነፃ ደግሳለሁ ብሏል እና ይሆናል ብዬ ተስፋ ነገር እናደርጋለን። ስለተከታተላችሁኝ ስለ ሁሉም ነገር በጣም እናመሰግናለን። እንግዲህ የነ ሩሃማንና የሀብትሽን ጉዳይ የምናጣራው ይሆናል። Bye bye።
Ya ya Zola, ya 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 Zola, ya ya Zola.